መሃል ይሁ ወንግር ለካህን ውዳሴሁ ከመ ሱራፌል። ለያሬድ ክላሁ ለክርስቶስ ሰበከ ትንሣኤሁ ማኅበረ ነይባር በእዴሁ።
በመከታተል ላይ የምትገኙት የብርሃን ልጆች የተሰኘው ልዩ መርሃ ግብራችን ነው። ዛሬ እንግዲህ የታላቁ የቤተ ክርስቲያናችን የዜማ ሊቅ የቅዱስ ያሬድን የዓመታዊ ክብረ በዓል ምክንያት በማድረግ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ተገኝተን እንግዲህ ከሊቃውንቱ ጋር ቆይታ እያደረግን ነው። ያሬዳዊ ዋዜማን አድምጠናል። ይህን ዋዜማ ደግሞ ያቀረቡልን ሊቀ ጠበብት ገብረ መስቀል ሙሉ የአቋቋም መምህር ናቸው። እንዲሁም ደግሞ ግራጌታ ቀለመወርቅ ማንደፍሮ የአቋቋም መምህር ናቸው። ሁለቱ ያሬዳዊውን ዋዜማ አቅርበውልናል። በዚህ አጋጣሚ ዝማሬ መላእክት ያሰማልን። እንግዲህ ተመልካቾቻችን አሁንም ቆይታችን ይቀጥላል። ከዚህ በመቀጠል ወደ ሊቀ ጠበብት ሳህለ ማርያም ተፈራ ሄዳለሁኝ። ስለ ቅዱስ ያሬድ ብዙ ያልተነገሩ ነገሮች አሉ። ታሪኩን አይተናል፣ ዜማውን አዳምጠናል፣ ዋዜማውንም አዳምጠናል። እስቲ የቅዱስ ያሬድ ድርሰቶች ምን ምን ናቸው? ስለ ቅዱስ ያሬድ ሊነገሩ የሚገባቸው የሚሏቸውን ሀሳቦች ያጋሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መጽሐፈ ጽድቁ ወእበየ ክብሩ ለቅዱስ ያሬድ ዘውገ መላእክት ወበኩረ ሊቃውንት ጸሎቱ ወበረከቱ የሃሉ ምስሌነ ለዓለመ ዓለም። በዛሬው ዕለት በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን የብርሃን ልጆች በሚለው ፕሮግራም ላይ ተገኝቼ ስለ ቅዱስ ያሬድ እንድናገር ለፈቀደልኝ አምላኬ ክብር ምስጋና ይግባው። ፕሮግራሙንም ላዘጋጁት እንደዚሁ የከበረ ምስጋና ይድረሳቸው። ከዚህ በመቀጠል ቅዱስ ያሬድ ስለ ስራዎቹና መነገር ስላለባቸው ነገር ጠየኩት። ቅዱስ ያሬድ በምድር ላይ በኖረበት ዘመን ከመላእክት እንዳንዱ በምስጋናው፣ ከሰው ልጅ እንዳንዱ ስጋ በመልበሱ ሆኖ ኑሯል። እንደ መላእክት የሆነበት ምክንያትም ሰማያውያን መላእክት ልዑል እግዚአብሔርን በአራቱ ማዕዘን ሁነው እንደሚያመሰግኑት እሱም ምስጋናን በምድር ላይ አውርዶ ስላመሰገነ ከመላእክት አንዱ ተብሏል። እንደ ሰው ልጅ አንዱ መሆኑ ደግሞ ስጋ ለብሶ በምድር ላይ ወጥቶ ወርዶ ይህንን ዓለም ንቆ በምድር ላይ ኑሮ ከዚህ ዓለም ከመታየት ወደ አለመታየት ተሰውሯል። ሆኖም በምድር ላይ የሰራቸው ስራዎች ምን ምንድን ናቸው ብሎ ለቀረበው ጥያቄ መጀመሪያ ከገድሉ ከተጻፈለት ለመነሳት ያህል አልቦ እምቅድሜሁ አልቦ እምድኅሬሁ ማኅሌታይ ሰብእ ዘከማሁ፣ ከሱ አስቀድሞ ከሱ በኋላም እንደሱ ያለ እግዚአብሔርን የሚያመሰግን የለም ተብሎ እንደተጻፈለትና እንደተነገረለት ቅዱስ ያሬድ በምድር ላይ በሰው ዓይን ያልታየ፣ ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ እግዚአብሔር ለሚወዱት ያዘጋጀላቸውን በዓይን ያልታየውን በጆሮ ያልተሰማውን ልዩ አዲስ ምስጋና በምድር ላይ አውርዷል፣ ደርሷል፣ አመስግኗል፣ አስመስግኗል። የደረሰው ድርሰትም እግዚአብሔርን ቅድመ ዓለም ከመኖሩ ጀምሮ በማእከለ ዓለም መኖሩን፣ ኋላም ይህን ዓለም አሳልፎ መኖሩን፣ እንደገና ከሰማይ መውረዱን፣ ሰው መሆኑን፣ ሰው ሊቀበለው የሚገባውን መከራ ተቀብሎ ዓለምን ማዳኑን፣ ይህን ሁሉ ወዘተ ከዚህ በተረፈውን ሁሉ አምልቶ አጉልቶ አብዝቶ ልዑል እግዚአብሔርን አመስግኗል። ቀጥሎም ከእግዚአብሔር ቀጥሎ ቅድስተ ቅዱሳን ድንግል ማርያም እመቤታችንን ከጽንሰቷ እስከ ዕርገቷ ድረስ ኋላም በሰማይ አማላጅ ሆና መኖሯን ሁሉ በመግለጽ አምልቶ አጉልቶ አብዝቶ አስፍቶ በድርሰቱ ውስጥ አመስግኗል። ይህም ብቻ አይደለም፣ የእግዚአብሔር ወዳጅ የሆኑትን ሁሉ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ ለሚወዱትን ሁሉ ያዘጋጀውን የመላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ምእመናንን ሳይቀር በምድር ላይ ቅድስና ያላቸውንና እግዚአብሔርን ያገለገሉትን ቅዱሳን ሁሉ አመስግኗቸዋል በምስጋና ውስጥ። ይኸውም ምስጋናው እስካሁን ድረስ በምድር ላይ ሆኖ ዓለም ሁሉ እግዚአብሔርን ያመሰግንበታል። ምስጋናውስ እንደምን ነው ትሉኝ እንደሆነ ምስጋናው በአምስት ይከፈላል። አንደኛ ታላቅ ክፍል ድጓ የተባለው ክፍል ነው። ሁለተኛው ዝማሬ ነው። ሶስተኛው መዋሥዕት ነው። አራተኛው ምዕራፍ ነው። አምስተኛው ቅዳሴ ነው። አምስቱ ታላላቅ ክፍል ይባላሉ። እነዚህ ታላላቅ ክፍሎች በአምስት ሲከፈሉ እያንዳንዳቸው በውስጥ ደግሞ የራሳቸው ብዙ ክፍላት አሏቸው። ከአንደኛው ታላቅ ክፍል ወይም ደግሞ ድጓ ተብሎ ከሚነገረው ከእሱ እንጀምራለን። ድጓ ማለት የቅዱስ ያሬድ ታላቁ የምስጋና መጽሐፍ ማለት ነው። ድጓ ማለት ባሕር፣ መዝገብ፣ ረቂቅ ማለት ነው። ጽሑፉ ረቂቅ፣ ምስጢሩ ረቂቅ፣ ዜማው ረቂቅ ስለሆነ ረቂቅ ተብሏል። ይህን ያዘጋጀው ቅዱስ ያሬድም ከስሙ ለመነሳት ወሪድ መውረድ፣ ርደት መውረድ፣ ራእይ ኅቡዓት የተለያዩ ምስጢራትን ያየ፣ ነባቤ መለኮት የመለኮትን ምስጢር የተናገረ ተብሎ ቅዱስ ያሬድ ንህብ ንብ ተብሎም ይተረጎማል። ፀሐይም ተብሎ ይተረጎማል። ቅዱስ ያሬድ ይህንን የመሰለ ስም ከነ ምስጢሩ ይዞ ይሄንን ድጓ ደርሶታል። ይህ ድጓ ነው። ይህ ድጓ አባቶች በዜማው በምስጢሩ እንደሚተረጉሙትና እንደሚያብራሩት በሶስት ታላላቅ ክፍል ይከፈላል። አንዱ ታላቅ ክፍል ዮሐንስ የዮሐንስ ድጓ ይባላል። ሁለተኛው የአስተምህሮ ድጓ ይባላል። ሶስተኛው የፋሲካ ድጓ ይባላል። የአስተምህሮ ድጓ በብዛትም በዜማም በምስጢርም ከሌላው ይልቅ የበለጠ የረቀቀ የከበደ ስለሆነ የዮሐንስ ድጓ ተብሎ በታላቅነት በአንደኛነት ይወሰዳል። የዮሐንስ ድጓ መባሉም ቅዱስ ዮሐንስ ርእሰ አውደ ዓመት አልቦ ዘየዐብዮ ለዮሐንስ የተባለው እምትውልደ አንስት ሴቶች ከወለዷቸው ሁሉ ዮሐንስን የሚበልጠው የለም ተብሎ የተነገረለት ቅዱስ ዮሐንስ ነው። የእሱን ታሪክ፣ ምስጢር፣ ንባብ፣ ሙሉ ክብር የሚገልጽ ስለሆነ ዮሐንስ ተብሎ ተነግሯል። የመጀመሪያው። ሁለተኛው አስተምህሮ ይባላል። አስተምህሮ ማለት ጌታ በዚህ ዓለም 33 ዓመት ከ3 ወር በቃልም በተአምርም በክብርም ያስተማረውን ትምህርት ሁሉ የሚገልጽ ጸሎት ማን ነው? ጾምን፣ ጸሎትን፣ ስግደትን፣ ምጽዋትን፣ ትሕትናን፣ ፍቅርን ሁሉ ለሰው ልጅ ሕይወት የሚሆነው ሁሉ ያስተማረበት ስለሆነ አስተምህሮ ብሎ ተርጉመውታል። የዮሐንስ ድጓ ከመስከረም 1 እስከ ኅዳር 30 ድረስ በቀን ይወሰናል። የአስተምህሮ ድጓ የተባለው ከታኅሳስ 30 እስከ መጋቢት 30 ድረስ፣ ከታኅሳስ 1 እስከ መጋቢት 30 ድረስ በቀን ይወሰናል። የፋሲካ ድጓ ከዕለተ ፋሲካ ጌታ ከተነሳበት ጀምሮ እስከ ጳጉሜን 6 ድረስ ይሄዳል። ይህ የፋሲካ ድጓ ይባላል። ፋሲካ ማለት ማለፍ፣ አልፎ መሄድ፣ ማሳለፍ ማለት ነው። ቃሉ የዕብራይስጥ ነው። እስራኤል በምድረ ግብፅ እያሉ ሞተ በኩር በመጣ ጊዜ በጉን አርደው አወራርደው ደሙን በራቸውን ቀብተው በዛ ጊዜ ለግብፃውያን የታዘዘው ሞተ በኩር የበኩር ሞት ሲመጣ ያንን የበጉን ደም እያየ አልፎ ስለሄደላቸው ያንን ቀን ፋሲካ ብለውታል። ይህ ሰሙ ነው። በወርቁም ጌታ ሰው ሆኖ ስጋ ለብሶ ስጋውን ቆርሶ ደሙን አፍሶ በዕለተ ዓርብ መስቀል ላይ ሙቶ ይህን 5500 ዘመን የነበረ መርገመ ስጋ መርገመ ነፍስ ስላራቀው ፋሲካ ተብሎ በዚህ ይተረጎማል። ይህ አንዱ ድርሰቱ ነው። ሁለተኛው ድርሰቱ ዝማሬ ይባላል። ምዕራፍም ነው ይላሉ። የሚቀድመው በድርሰቱ ምዕራፍ ነው ይላሉ። ምዕራፍ የሚባለው ድርሰቱ ስለምን ምዕራፍ ተባለ ቢሉ ምዕራፍ ብዙ ትርጉም አለው። የቦታ ርቀትን፣ የሰው ማረፍን፣ ሌላም ሌላም ይተረጉማል፣ ያመሰጥራል። ግን ቅዱስ ያሬድ ምዕራፍ የሚባለውን መጽሐፉን በአምስት የዳዊትን መዝሙር በአምስት በአምስት መስመር እየከፈለ እያሳረፈ እያሳረፈ ስለደረሰው ምዕራፍ ተባለ ይላሉ። አንድም ጌታ ይህንን ዓለም ስድስቱ ቀን ፈጥሮ በሰባተኛው ቀን ስላረፈበት የዛን ምስጢር ይዘው ምዕራፍ አሉት ይላሉ። ሶስተኛው መዋሲት ነው። መዋሲት ታላቅ ድርሰት ነው። ስሙ የተገኘው ከግዕዝ ቃል ነው። አውስአ መለሰ ብሎ መዋሲት ከዛ የወጣ የተነገረ ቃል ነው። ምን ማለት ነው? አውስአ መለሰ ቢሉ ሲደረስ በስርዓት በጸሎት ላይ ተግባራዊ ሲሆን አባቶቻችን ሊቃውንቱ የያሬድ ልጆች እየተቀባበሉ ግራ ቀኝ እያመላለሱ እየተመላለሱ እስከ 12 እስከ 24 ድረስ ስለሚሉት በዛ መዋሲት ተባለ ይላሉ። አንድም መዋሲት ማለት መሰላል ማለት ነው። የነፍስ መሰላል ማለት ነው። ሊቃውንቱ ይህ መሰላል የሆነውን ጸሎት እየጸለዩ ሰው ከዚህ ዓለም በሞት ሲለይ ነፍሱ ወደ እግዚአብሔር ባሕረ ወኀደፎሙ በደመ መስቀሉ እንዲል ባሕረ ገሃነምን እየቀዘፉ መላእክት ወደ ገነት ወደ መንግሥተ ሰማያት የሚያሻግሩበት ስለሆነ መሰላል ተባለ ይላሉ። ይህ ሶስተኛው ድርሰቱ ነው። አራተኛው ድርሰቱ ቅዳሴ ነው። ቅዳሴ ነው። ቅዳሴ 13 ነው። ኋላ ከእመቤታችን ቅዳሴ ጋር 14 ሆኗል። ብዙ ሊቃውንት ፍሬ ቅዳሴውን የብዙኃን የውጭ ሊቃውንቶች ብለው ይሰጧቸዋል። እነ ባስልዮስ፣ እነ ጎርጎርዮስ፣ እነ አትናቴዎስ፣ እነ ዮሐንስ አፈወርቅ፣ ሌሎችም ሌሎችም ይሰጧቸዋል።
እነሱ ንባቡ እንደደረሱ ይናገሩላቸዋል። ግን በሀገራችን በብዙ ሊቃውንት ቅዳሴ ቅዱስ ያሬድ ድርሰት ነው። ከስርዓተ ቅዳሴው ጀምሮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ከዚህ ጀምሮ የቅዱስ ያሬድ ነው የሚሉም ሊቃውንት አሉ። ሆኖም ይህን ድርሰቱን እነዛ ሊቃውንት በደረሱት ንባብ መሰረት፣ እንግዲህ ሊቃውንት እንደሚሉት ማለት ነው፣ እሱ ዜማውን ከነ ስርዓቱ፣ ከነ ሕጉ፣ ከነ ስርዓተ ቡራኬው አሟልቶ፣ አጉልቶ፣ አስፍቶ፣ አስተካክሎ ስርዓተ ቤተክርስቲያን የሰራልን ሊቅ ቅዱስ ያሬድ ነው። መጨረሻው ዝማሬ ነው። ዝማሬ ማለት ምስጋና ማለት ነው። በአምስት ክፍልም ይከፈላል። በአምስት ክፍል ሲከፈል አንደኛው ዝማሬ፣ ሁለተኛው ጽዋ፣ ሶስተኛው መንፈስ፣ አራተኛው አኮቴት፣ አምስተኛው ምስጢር ናቸው። እነዚህም በአንድ ቀን በቤተ ክርስቲያን ውስጥ አብረው ከስጋው ደሙ ጋር ጸሎት የሚደርሱ ጸሎቶች ናቸው። ሊቃውንቱ እንደየቦታቸው እያመሰጠሩ ህብስት ሲሆን፣ ዝማሬ ሲሆን ህብስት አስቀድመው፣ ጽዋ ሲሆን ጽዋ አስቀድመው፣ መንፈስ ሲሆን መንፈስ አስቀድሞ ሲያገኙ በዚህ ያደርሷቸዋል። አኮቴትና ምስጢር ግን በቤተ መቅደስ ውስጥ ከቅዳሴው ጋር አብሮ አብሮ የሚደርስ ምስጋና ነው። ይህ አምስተኛው ድርሰቱ ነው። በዚሁ ላይ አያይዘውና የማይለየውን ቅኔውንም ልቀጥለው በዚሁ። ቅኔም የቅዱስ ያሬድ ድርሰት ነው። ከዚህ አሁን ከዘረዘርኩት ምስጋና የማይለይ ነው። ቅኔን የተናገረው ቅዱስ ያሬድ ነው። ከድጓው፣ ከዝማሬው፣ ከምዕራፉ ጋር አብሮ ደረሰው። የደረሰውም ከድጓው ከምዕራፉ ጋር አብሮ በስራ ላይ እያዋለ ነው። ይኸውም ድጓውን ምዕራፉን በስራ ላይ ሲያውል ለምሳሌ በስርዓተ ዋዜማ፣ ዋዜማ በሚቆምበት፣ አርያም በሚቆምበት፣ ስብሐተ ነግህ በሚቆምበት፣ መወድስ በሚቆምበት በዚህ በዚህ ጊዜ ሁሉ ድጓ ያለበት ድጓ አለበት፣ ድጓ በሌለበት ጊዜ ቅኔው ድጓ እንደ ድጓው እየሆነ ምስጋና ሆኖ በእግዚአብሔር ፊት እንዲቀርብ አድርጎ ቅኔንም የሰራልን ቅዱስ ያሬድ ነው። ይኸውም የቅዱስ ያሬድ ድጓው በቤተክርስቲያን ውስጥ 22 አርእስተ ድጓ ተብለው በስራ ላይ በአንድ በዓል እንደሚውሉ ቅኔም 22ቱ አርእስተ ቅኔ ተብሎ በ22 ቁጥር ተወስኖ ቅዱስ ያሬድ ምስጋናውን በቤተ ክርስቲያን አሟልቶ አጉልቶ አብዝቶ አትርፏል። ይህ ለቅዱስ ያሬድ ለቤተ ክርስቲያን የሰጣት ያበረከታት ሀብት ጸጋ ነው።
ለሊቀ ጠበብት ሳህለ ማርያም ተፈራ ቃለ ሕይወት ያሰማልን። እንግዲህ የቅዱስ ያሬድ ስራዎችን በዝርዝር ነው ታላቁ አባታችን ሊቀ ጠበብት ሳህለ ማርያም ተፈራ የመጽሐፍ መምህሩ ያስረዱን። እንግዲህ ስለ ቅዱስ ያሬድ ተናግረን ዘርዝረን አንጨርስም። በጣም ብዙ ስራዎች ነው ያሉት፣ ግን ያው ሰዓት ይገድበናልና በመጨረሻ ወደ መምህር ፍሬ ስብሐት እሄዳለሁ። መምህር ፍሬ ስብሐት፣ እንግዲህ ስለ ቅዱስ ያሬድ በድጓ ውስጥ ብዙ ነገሮች አሉ፣ ብዙ ነገሮች ተገልጠዋል። ቅድም በዜማም አድምጠናል። ቅዱስ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓይናችን ሆኖ ሳለ የተሰጠው ቦታ ወይም ደግሞ ያገኘው ቦታ ያን ያህል አይደለም፣ ጎልቶ አልወጣም ስራዎቹ የሚሉ ሰዎች አሉና እንግዲህ ድጓውን አጥንተውታል። በዚህ ላይ ብዙ ነገር አገልግለውበታልና ምን ይላሉ? የመጨረሻ ጥያቄ ይሆናል።
ቅዱስ ያሬድ ስለምን ጎልቶ አልታየም የሚለው እንግዲህ ቅድም እንደተነገረው ለቤተ ክርስቲያን ብቻ አይደለም። ቅዱስ ያሬድ እንደምናውቀው ለዓለም ነው ያበረከተው። እንስሳ ወሰብእ ወአራዊት ኢየዐድዉ እምነ ሥላሴ ዜማሁ ይላል። እንስሳም ሰውም አራዊትም የሚያወጧቸው ድምጾች ከሶስቱ ዜማዎች አያልፉም ይላል። እና ምን ማለት ነው? ለቤተ ክርስቲያን ብቻ አይደለም እሱ ውለታ የዋለው ለዓለም ሁሉ እንጂ ነው። ነገር ግን እንደ ቅድም እንደተባለው ለቤተ ክርስቲያንም ለዓለምም ያበረከተውን ውለታ ያህል ጎልቶ ለምን እንዳልወጣ ለእኔም ግልጽ አይደለም።
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊ መሰናዷችን ነው። ዛሬ እንግዲህ የታላቁ የቤተ ክርስቲያናችን የዜማ ሊቅ የቅዱስ ያሬድን ዓመታዊ በዓል ምክንያት በማድረግ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ተገኝተን በዛ በሚያገለግሉ በደብሩ በሚያገለግሉ ሊቃውንት ጋር ቆይታ አድርገናል። እንግዲህ የቅዱስ ያሬድ ስራዎች ሕያው ናቸው፣ ሊነገርላቸው ሁሌ እያሰብናቸው፣ እያገለገልናቸው፣ እየተጠቀምንባቸው ይቀጥላሉ። ስለ ቅዱስ ያሬድ አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ቦታ ሰጥታ የሚገባውን ክብር እንዲያገኝ በማድረግ ረገድ ብዙ የቤት ስራ እንዳለባት በዚህ አጋጣሚ መግለጽ እፈልጋለሁ። እንግዲህ በውይይታችን ላይ የተሳተፉ ሊቃውንትን በማስተዋወቅ መርሃ ግብሬን ጨርሳለሁ። ሊቀ ጠበብት ሳህለ ማርያም ተፈራ የደብረ ይባቤ የቅዱስ ያሬድ ቤተክርስቲያን የመጽሐፍ መምህር ናቸው። ሊቀ ጠበብት ገብረ መስቀል ሙሉ የአቋቋም መምህር ናቸው። እንደገና መምህር ፍሬ ስብሐት አበበ የደብረ ይባቤ የቅዱስ ያሬድ የድጓ መምህር ናቸው። ግራጌታ ቀለም ወርቅ ማንደፍሮ የደብረ ይባቤ የቅዱስ ያሬድ የአቋቋም መምህር ናቸው። እንዲሁም መልአከ ገነት ቆሞስ አባ ገብረስላሴ ገብረ ሚካኤል የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ዋና አስተዳዳሪ እንግዲህ በዛሬው በቅዱስ ያሬድ ድምጽ በሚለው መርሃ ግብራችን ላይ ለውይይት የተሳተፉ የቤተክርስቲያን አገልጋዮቻችን ናቸው። እንግዲህ ተመልካቾቻችን፣ የቅዱስ ያሬድ በዓል ምክንያት በማድረግ ያዘጋጀነው መሰናዶ ይህን ይመስላል። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ለእናንተ ይሁን።
የሆነው ሁሉ ካንቺ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል፣ አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስምህ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነው ሁሉ ባንቺ ነው። የሆነው ሁሉ ካንቺ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ።
ስምህን አድርገን ጉልበት ከሜዳው ተጠርተን ብንነግስ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራ ቢናዳል አማኑኤል ስልህ ባህር ይከፈላል መድኃኔዓለም ስልህ። ከክፋት ሁሉ እናመልጥ፣ የማራ ውሃ ቢጣፍጥ፣